ስሜ ትዝታ ማቴዎስ እባላለሁ። እግዚአብሔር ለእኔ ትልቅ ነገር ነው ያደረገልኝ። የሚገርምሽ መስከረም በሳምንቱ የመጣሁትና እዛ ጋር ነበርኩኝ፣ አላቅም ነበር እና ፌዴራል ፖሊስ ነኝ። ከስክስ ጭራሽ ለአንድ አመት አላደርግም። እግሬን ከፍ አድርጌ፣ እግሬን እንደዚህ ከፍ አድርጌ ከስክስ አልለብስም። ልብስ በቃ መልበስ አልለብስም። ወገቤን በጣም ነው የሚያመኝ። የሚገርምን ስትጸልይ አንተ እዚህ ጋር የጉበት የኩላሊት ምናምን ያላችሁ እዚህ በሽታችሁን አራግፋችሁ ነው የምትሄዱ ስትል ይሄ ለእኔ ነው አሉ።
አሜን።
እኔ ነኝ ይህን በሽታ እዚህ ጋር አራግፌ የሚሄደው። በቃ መቀመጥ አልቻልኩም። ልክ እዚህ እንደገባው ወንበር እንደዚህ እንቆራጠጣለሁ። ምን ላይ ከጎኔ ያለ ሰው በቃ አሞሽ ነው እንዴ? አዎ ያመኛል። በቃ ልክ ማምለክ አቃተኝ። አንተ መተ ምስክርነት ካለቀ በኋላ ቃል ስታወጣ ይሄ ቃል የኔ ነው ብዬ ሄድኩኝ። ሰኞ ዕለት ስገባ፣ ቅዳሜና እሑድ እረፍት ነው። ሰኞ ዕለት ስገባ ሬንጀር አድርጌ ከስክስ አድርጌ እንዴ ትስታ አንቺ ነሽ ከስክስ ያረግሽው? አዎ። አንቺ ነሽ military ranger የለበስሽው? አዎ። የት ሄደሽ ነው? ፓስተር ሄኖክ ጋ ሄጄ ጂፒኤስ ሄጄ ይሆን አለ ሆነ የምልበት እዛ ሄደሽ? አዎ። በእውነት ይሄ እግዚአብሔር የሚመለክ እግዚአብሔር እኔ እንጃ፣ እኔ እግዚአብሔር ቃላት የለኝም። የሚገርም ልጆቼ በጣም ይወዱሃል፣ እናቴ ትወድሃለች በጣም ያማታል፣ ይለበልባል። እሱ ጋር ሄጄ ልጄ እንደዚህ ቢያራግፍ እኔ ጤነኛ ነኝ ትልሃለች ሁሌ፣ ነይ ጤነኛ ነሽ እላታለሁ። እና በህልሜ ሲስተር ሮቤ አለች፣ ባለስልጣን ናት። እና ሮቤ ታመመች፣ በጣም በጭንቅ ታማ ሲጨንቃት ደወለችልኝ። Hello አመመኝ እኮ በቃ ለ mother አትንገሩ አሞኛል። አመመሽ? ሚዮ አመመሽ? እና ከዚህ ከአዲስ አበባ ሄዳሉ ኮሪያ ሆስፒታል ቱቦ ባፌ ገብቶ ነው ሚያዩኝ። በእናትሽ እንዳትገቢ ነይ፣ ተከፍሏል 18 ሺህ ብር በቃ ይቅር ነይ፣ ጂፒኤስ ነይ፣ ፓስተር ሄኖክ ጋ ነይ፣ በእግዚአብሔር እኔ ዳንኩበት ነይ፣ ተከፍሏል ልታይ አለች። በቃ በጭንቀት ተኝቼ ባለ ውስጥ በህልም መተክ ከዛ እዚች ጋር መጥቼ ቆሜ ተንበረከኩ። አንተን ሳይ አታልቅሽ፣ እግዚአብሔር ጣልቃ ገብቷል ወደ ሮቤ አልከኝ። አታልቅሽ፣ እግዚአብሔር ወደ ሮቤ ጣልቃ ገብቷል አልከኝ። ከዛ ጠዋት ልትገባ ስትል ደወልኩ። ስደውል እየገባው ነው፣ ስልኬ ጎሳ ጋ ነው፣ ባለቤቴ ጋ ነው ስልኬ። አንቺ ግን ግቢ፣ እግዚአብሔር ጣልቃ ገብቷል ብሎ ፓስተር ሄኖክ ቃል አውጥቶልሻል፣ ግቢ። ገባችና ምንም በቱቦ ታየች፣ ምንም የለም። ምንም የለም፣ ጨጓራሽ ነው የሚረጨው ነው። እግዚአብሔር ቀደመ። ነይ እና የሐሞት ጠጠር ይታይብሻል። አረ የለም ነይ፣ ሐሰታዬ የሴጣን ወሬ ነው። ነይ እቹት መታለች የእግዚአብሔር ሴት ከእሷ አንደበት ስማ እቹት ነይ ሚዮ።
አለች። ነይ። እንዴት ነሽ?
ሰላም ነው። የእግዚአብሔር ስም የተባረከ ይሁን። እኔ ለኦፕራሲዮን ተዘጋጅቼ እየገባው ነበረና አዘጋጅተውኝ ከዛ ፓስተር ሄኖክ ጋር ነይ ትለኛለች። እኔ ደግሞ ብዙ ጊዜ ሰዓትም ስለሌለኝ ወደ ሕክምና መዝን ነበር። ለካ ተሳስቻለሁ። ከዛ እሷ ለኦፕራሲዮን አዘጋጅተውኛል ለእናቴ አትንገሯትና በቃ ኦፕራሲዮን ልገባ ነው ስላት ጊዜ ፓስተር ሄኖክ እግዚአብሔር ጣልቃ ገብቷል ብሎኛልና ቀድሟል፣ አንቺ አትሆኝም አለች። እሺ አልኳትና አሁንም አልተቀበልኩም። ከዛ ዶክተር መጣና አየኝ። ከዛ አዘጋጃችኋት ሁሉ ነገር ምናምን ተዘጋጅቻለሁ። እንዲህ አየኝና ይሄን አልሰራውም ቆስሏል አለኝ። ለካ ለምክንያት ነው እዚህ መጥቼ እንድፈወስ ማለት ነው። አረ ቆስሏል መስራት አልችልም መዳን አለበት ብሎኝ ለ30 ቀጠረኝ ማለት ነው። ከዛ 15 ቀን ተኝቼ ጌታ ምስክሬ ነው። ዛሬ ነው ይኸው የቆምኩት። መቆም ራሱ አልቻልኩም፣ አልችልም። ተኝቼ ነበርና መርፌ 11 ቦታ ወጉኝ። ደም ስሬ ራሱ ጠፋ። ከዛ መጨረሻ ላይ አንቺን ወደ አዲስ አበባ እንልክሻለን፣ ደም ስርሽን ማግኘት አልቻልንም አሉኝ። ከዛ ሲሉኝ ጊዜ እሺ በቃ ዝም ብላችሁ ከምትወጉኝ ላኩኝ አልኳቸው። ከዛ አንድ ዶክተር ለመጨረሻ ጊዜ ልሞክራለኝና አገኘ ደም ስሬ ማለት ነው። ከዛ መድኃኒት ተሰጠኝ፣ ብዙ ነገር ተሰጠኝ። በአምቡላንስ ነው የገባሁት። ከዛ ትላንትና በ plane መጣሁ ማለት ነው። ተስፋ ቆርጬ ሕክምና ትቼ ወደ ጂፒኤስ መጣሁ።
ሃሌሉያ። ተፈውሰሽ ነው የምትሄጂው። ክብር ለኢየሱስ ይሁን። ህልሙ
ይዛ መታለችና እኛ አባታችን እንደዚህ ያለ በጣም ይወድሃል። ልጄ ጋር ደርሳችሁ ዘማሪ ልጄ ሳዘምር እንዳትመጣ በህልም ገብቶ ሮቤ እግዚአብሔር ጣልቃ ገብቷል ያለ ልጄ ጋር ልጄ ትዘምር ብሎ ዘማሪ መቅዲ የመጨረሻ ልጅ አለች፣ እናቴ ማለት ይዛ
ዘይት እኔ ራሴ እሰጣቸዋለሁ የጸለይኩበት።
ቤተሰብ በጣም ነው የሚወድ። የሚገርም ነገር እነሱ ሻሸመኔ ናቸው።
የት ነው የሚኖሩት እናት አባታችሁ?
ጋዜጠኛ ሲስተር ዞ ያለች እሷ ሮቤ ነው የምትኖረው።
ሮቤ የኛ ሀገር እኮ ነው። ለዚህ ቤት ዛሬ ተአምር ሆነ።
አሜን።
ተአምር ሆነ።
አሜን።
በኢየሱስ ስም ፈውስ ይለፍ።
አሜን።
ተአምራት ይለፍ።
አሜን።
እጁ ይንካት።
አሜን።
ማንኛውም ደዌ አሁን እዚህ ይራገፍ።
አሜን።
ይሁን አለ።
ሆነ። አሜን።
ተፈውሰሻል።
አሜን።
ለምስክርነት ትመጫለሽ ወይስ busy ነሽ?
አሜን። አዎ እመጣለሁ፣ ተመልሼ እመጣለሁ።
ተባረኪ። ቆይ mother አንድ እንዲህ ቢያራግፍልኝ አሉት፣ ላራግፍላቸው። ኢየሱስ ጌታ። እናቴ እንዴት ነሽ?
ደህና ነኝ። እግዚአብሔር ክብሩ ይስፋ።
አሜን።
ከቀን በኋላ ነው እግዚአብሔርን አገኘው። ቆራቢ ነኝ፣ ቄስ ነኝ። እኔ ራሴ 9 ልጅ አለኝ። 9 ልጅ አለኝ።
እግዚአብሔር ባርኮሽ።
አራቱ ሴቶች ሁሉም የተባረኩ፣ ወንዶች ተባረኩ። በሱ ነው ሁሉም በኢየሱስ ነው።
አሜን።
ኢየሱስ ጌታ።
ክብር ለኢየሱስ ይሁን።
ባለቤቴ 95 ዓመቱ ነው። አንተን በጣም ነው የምወድህ። በጣም ልጄ ክፈቱ፣ እሱን ክፈቱ ቴሌቪዥን ይላሉ ሁሌ።
ከአንተ ውጭ ዜና የለም እሱ ጋር።
ምን ያደርጋል በ95 ዓመት ዜና የምገባበትን ዓለም enjoy ማድረግ ነው እንጂ። ይሄ ራሱ በቃ ሰይጣን እኮ የማይችለኝ የሆነ የ95 ዓመት ሰው ራሱ ሲመርቀኝ ሲጸልይልኝ ያው ምን ይሄ ራሱ በረከት አይደል? ዝም ብሎ የሆነ ጩጬ ጠንቋይ ቢረግም ምን ያመጣል? በጌታ በኢየሱስ ስም ፈውስ ይለፍ።
አሜን።
እዚህ ቤት ቅባት ላኩኝ።
አሜን።
ክብርህን ላኩኝ።
አሜን።
ያንተን እጅ ላኩኝ።
አሜን።
ይሁን አለ።
ሆነ በኢየሱስ።
ተባረኩ። ስለዚህ እሷ ትዘምር፣ እሳቸው ስላሉ ነዋ። ምንድን ነው የምትዘምሪው? ስጫት ስትሪች።
በጣም ነው የምወድህ።
እ?
በጣም ነው የምወድህ።
ኧረ እኔ ራሴ በጣም ወድሻለሁ።
እውነት እነግራቸው ነበር ጠዋት ራሱ ወደዚህ ከመምጣታችን በፊት church ሊሄድ ጂፒኤስ ቲቪን ከፍቼ ነው የምወጣው። ከዛ ልክ ልወጣ ስል ጠብቄ screen ኑ ላይ አንተ እስክትመጣ ልክ አንተ ስትመጣ ነክቼው እወድሃለሁ ብዬ ነው የምወጣው። እውነት በጣም ነው የምወድህ።
ተባረኪ የኔ እናት። የት ነው የምትኖሪው አንቺ?
ሻሸመኔ።
ወይኔ አንቺ እዚህ ነበር መኖር የነበር። በኢየሱስ ስም ጠርቼሻለሁ።
አሜን። በኢየሱስ ስም መጥቻለሁ።
ከዳኝም በእኔ ላይ አልፈረድም። እግዚአብሔር የኔ ዳኛ ትክክል፣ እግዚአብሔር እግዚአብሔር የኔ ዳኝ ረዳዲና ማሃዴላ ባዳና ሞሲዳ ዳሬዳ ሄይ ሰው ፊትን አይቶ ሲፈርድ ጌታ ግን የልብ ነው። ሁሉንም እንደ ስራው አይቶ ነው በፍርዱ አይጸጸት። ለካ እንዲህ ነበር አይል አስተዋይ ጥበብ ጨመር እስቲ ጭብጨባ ለጌታ። እግዚአብሔር የኔ ዳኛ ትክክል እውነት እግዚአብሔር እግዚአብሔር የኔ ሃሌሉያ። ባንተ አልኩኝ ኮራ ኮራ ወጣሁኝ ትልቁን ተራራ ሁሉም በጉልበት ችዬ እንዲህ ለመዘመር ታድዬ በሐዘኑ መንፈስ ፈንታ ደስታን አጠገብከኝ ጌታ። ሲገርመኝ እንባዬን ማበስ አፌ ደግሞ በሳቅ ሞላ። አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ንገስልኝ፣ አባቴ ንገስልኝ፣ አምላኬ ክበርልኝ። ሰው ዝም ብሎ ይከራከራል፣ ጌታን ለማምለክ ቅርጽ ያወጣጣል። አንዱ እንዲህ ነው ሲል ሌላው እንዲያ ይላል። አምልኮ ለጌታ ነው፣ ሰውን ምን ነክቶታል? በመንፈስ ይሁን እንጂ ኢየሱስ ተመችቶታል። አባቴ ኢየሱስ ተመችቶታል። አባቴ ኢየሱስ። ሰው ዝም ብሎ ይከራከራል፣ ጌታን ለማምለክ ቅርጽ ያወጣጣል። አንዱ እንዲህ ነው ሲል ሌላው እንዲያ ይላል። አምልኮ ለጌታ ነው። ኧረ ምን ነክቶሃል? በመንፈስ ይሁን እንጂ ኢየሱስ ተመችቶታል። አባቴ እወዳለሁ ብዬ እኔ ላንተ ብዘምር ማነው ሚከራከር? ማነው ሚለው ቅር? ማነው ሚለው? ታድናለህ ብዬ እኔ ላንተ ብዘምር ማነው ሚከራከር? ማነው ሚለው ቅር? ማነው ሚለው? ከኔ ጋር ወደ ላይ እየዘለልን ይወራ የጌታዬ ስም፣ ይወራ የአምላኬ፣ ይወራ የጌታዬ።
አዲስ አበባ ከቆየች አገልግላ ነው የምትሄደው። እ? ኃያል አይደለች?
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን Screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።